የትኛውም ኢኮኖሚ ካለ ሎጂስቲክስ የለም።
መርከብ ሳይኖረው የባህር ትራንስፖርት አገልግሎትን የሚሰራ
አንድ ብቸኛ የአፍሪካ shipping line Ethiopian Airlines ስላለን እንኮራ የለ እንዴ?
ሁላችን በዚህ ethical የምንሆንለት።
እንደ ድሮ በተባራሪ ነው እየሰራን ያለ።
የትኛውም የግል ኦፕሬተር ይህ ስራ ይሰጠኝ ብሎ ጠይቆ አያውቅም።
የመንግስት ፖሊሲ ለ warehouse የሚሰራ ሊዝ የሚያወጣበት አቅጣጫ አልነበረውም።
ለምን በጨረታ እንድናጓጉዘው አረጋችሁን?
ታዲያ ኢትዮጵያ የወደብ ልማት ላይ ምን ያህል ተሳተፈች?
የ monopoly practice አንዱ ችግር ብሎ identify አድርጎታል።
Shipping በራሱ monopoly ነው።
ባለቤቱን ከመንግስት ወደ ግል ከመቀየር በፊት ተጫዋቾቹን ማብዛት።
በእያንዳንዱ ኮንቴነር እኮ የባንክ እጅ አለባት።
እኛ ሎጂስቲክስ ነው ኢንዱስትሪያችን፣ አያውቁትም ሎጂስቲክስ ኢንዱስትሪ መሆኑን።
በ FOB ግዛ፣ በ C&F ሽጥ ነው የሚባለው እንደ አገር።
ቻይና ከዛ መታ ጅቡቲ ላይ port ስታለማ እኛ የት ነበርን?
ከመተግበሩ በፊት ጅቡቲ ላይ 40ና 50 ቀን የቆየ የነበረ ኮንቴነር ዛሬ በ6 ቀን እየተነሳ ነው።
ጅቡቲ ማስተንፈሻ ብሎ የራሱ ደረቅ ወደብም ገንብቶ ነበር።
ያለመተማመን ላይ የተገነባው የፍተሻ ስርዓታችን በምን ያህል መልኩ ሲቀየር ነው?
መወረስም ካለበት እንኳን እዚህ ነው የምንወርሰው ያለ ነው። እዛ ነበር የሚወረሰው።
PhD ሁኑን ከሚያገኘው ደሞዝ በላይ የሚገኝበት የ6 ሳምንት የሰርቲፊኬት ፕሮግራም እንዴት እንዲሆን እንደ ሀገር እንቀጥላለን?
ፈተናው ግን እዚህ ጋር ነው ያለው።